I'm over, I'm dead. Pogba doesn't exist anymore. When there is money, you have to be careful.
And then that great effort from Pogba to round off a magnificent opening day at Old Trafford.
It's on top form tonight.
Pogba, great effort, great goal for France from Paul Pogba.
Player who was once considered one of the world's very best.
And then the driven shot!
He's a really experienced player, but he's one of them, he'll get to 35 and he'll be exactly the same.
Paul Pogba, who has tested positive.
This is the tragic story of Paul Pogba.
ይህንን ተጫዋች ተመለከታችሁት? በጣም ድንቅ በተሰጥኦ የተሞላ ኮከብ ነው። ከምርጦቹ አናት መቀመጥ ይችላል። ነገር ግን ገና ህልም ብቻ ነው። የተቃናውን መንገድ የሚያሳየው ከሌለ የሚጠበቅበት ቦታ ላይ አይደርስም። 2011 ገና 17 ዓመቱ እያለ ሰር አሌክስ ፈርጉሰን ለፈረንሳዩ ራዲዮ ጣቢያ አርኤምሲ ስለ እሱ የተናገሩት ነገር ነበር። ወደ እግር ኳስ ሜዳ ከተትረፈረፈ ተሰጥኦ ጋር ብቅ ብለው የሚገባቸውን ሳያደርጉ በተለያየ ምክንያት ከዕድሜያቸው ቀድመው ከከሸፉ ኮከቦች መካከል አንዱ እሱ ነው። በጣም በቅርብ የጸጸት የሚመስል አስተያየቱን ሰጠ። አንዳንዴ ምንም ገንዘብ ባይኖረኝ፣ ምንም እግር ኳስ ጨዋታን ባልጫወት ብዬ እመኛለሁ። ከተለመዱ ሰዎች እንዳንዱ፣ ከተለመዱ ሰዎች ጋርም ሆኜ በማንነቴ ብቻ የሚወዱኝ ሰው ብሆን ብዬ እመኛለሁ። ለዝናዬ፣ ለገንዘቤ ብቻ፣ ለእውቅናዬ ሳይሆን በቀጥታ በማንነቴ ቢያከብሩኝ ብዬ አልማለሁ። አንዳንዴ ሁሉም ነገር ከባድ ነው። እግር ኳስ ውብ ስፖርት ነው፣ ግን ደግሞ ጭካኔ አይጠፋበትም። ሰዎች ምን እንዳደረግክ ለመዘንጋት ቅጽበት አይፈጅባቸውም። የሰራህ ቀን ከፍታቸው ላይ ነህ። መስራት ስታቆም ግን ማንም ያደርጉሃል። እሱ በአማካይ በግራ መስመር የአማካይ ስፍራ፣ ከአጥቂዎች ጀርባ፣ ከተከላካዮች ፊት፣ ከሳጥን ሳጥን በየትኛው ሚና ሊጫወት የተሰራና የቻለ ኮከብ ነው። ተክለሰውነት፣ ክህሎት፣ ፈጠራ በጋራ የተቸሩት፣ የሚያዝናና ፈጣሪነት፣ የሚያስፈልግ ሰራተኝነት ያልተለየው፣ ግን ደግሞ የህይወት መስመሩን የመራበት፣ እግር ኳስን የተንከባከበበት መንገድ ያንገዳገደው፣ የቅርብ ቤተሰብ ሴራ፣ አሉባልታ በመጥፎ አቅጣጫ ርዕስ ያደረጉት፣ ትጋት አለማሳየት፣ በመጨረሻ ማበረታች መድኃኒት መውሰድ የእግር ኳስ ሕይወቱን ወደ መጨረሻው ዝቅታ እንዲያደርስ ምክንያት የሆኑት የኳስ ሰው ነው። የፖል ላቢል ፖግባ መነሳትና መውደቅ፣ የባከነው ተሰጥኦ በትሪቡን የኮከቦች ገጽ።
Oh my God. He's the most undisciplined player of all time.
Paul Pogba, who has tested positive for testosterone in counter-analysis on a second sample, or a B test as it's known.
Driven shot! Paul Pogba breaks the deadlock in the 41st minute.
ከ6 ዓመታት በፊት ፈረንሳይ የዓለም እግር ኳስ ዋንጫን በሩሲያ ምድር ስታነሳ ድንቅ ጊዜ ያሳለፈ፣ የቡድኑ ጥንካሬ ተብሎ የተወደሰ ኮከብ ነበር። ከ10 ዓመታት በፊት የዓለም እግር ኳስ የዘመናችን ምርጥ ስጦታዎች መካከል ተብሎም እየተገለጸ ነበር። ሁሉን ቻይ አማካይ፣ የትኛውንም ተግባር የሚወጣ፣ የትኛውም ክለብ ቢኖረኝ ብሎ የሚያስበው የአማካይ ስፍራ ተጫዋች አይነት፣ ወደፊት የባለንዶር ሽልማቶችን የሚያሸንፉ ተብለው የሚዘረዘሩ የተጫዋቾች መዘርዝሮች የማይዘሉት። ጥቂት ዓመታት አልፈው ግን በእግር ኳስ በአበረታች መድኃኒት መጠቀም ምክንያት ገና በ30 ዓመት ከተሰጠው ጫፍ ሳይደርስ በ4 ዓመት ቅጣት የተገለለ፣ በርካቶችም በጸጸት የሚያነሱት፣ ማስተማሪያ የሚያደርጉት ፖል ፖግባ በዩቬንቱስ የክለቡን የሕክምና ዶክተሮች ሳያማክር ቴስቴስትሮንን የሚጨምር እንክብል ተጠቅሞ በመያዙና የጸረ አበረታች ምርመራን በመውደቁ ከእግር ኳስ መታገዱ ስለ እሱ የሰማነው የመጨረሻው አብይ ዜና ነው። ያንን መጨረሻ ከመስማታችን በፊት ግን የእግር ኳስ ከፍታውና ዝቅታው ደጋግመው የሚቀያየሩበት፣ ለመገናኛ ብዙሃን ርዕስ ከሚሆኑ ኮከቦች ከቀዳሚዎቹ አንዱ ነበር። ታሪኩን እንቀጥላለን።
This is the story of the rise and fall of Paul Labile Pogba.
ማንቸስተር ዩናይትድ ካዝናውን ሰብሮ 105 ሚሊዮን ዩሮ አውጥቶ በሪከርድ ዋጋ ከዩቬንቱስ መልሶ የእጁ ሲያደርገው ገና 23 ዓመቱ ነበር። ከዚህ አስቀድሞ በሴሪያው አራት ተከታታይ ዓመታትን ዋንጫ ያነሳ፣ በ2014 ብራዚል ባስተናገደችው የዓለም እግር ኳስ ዋንጫ የውድድሩ ምርጥ ወጣት ተጫዋች ተብሎ ተሰጥኦ የተመሰከረለት ኮከብ ሆኗል። ፖል ፖግባ በማክስ አሌግሪም ሆነ በአንቶኒዮ ኮንቴ የተሰራው የዩቬንቱስ ቡድኖች ውስጥ አንጸባራቂ የመሃል ሜዳ ጌጥ ነበር። የመከላከል ጫና እየተቀነሰለት ከግራ መስመር እየተነሳ በአብዛኛው የማጥቃት ስልቱን ልኬት የሚያረጋግጥ፣ እንደ ልቡ በነፃነት ወደ ግብ ክልል የመግባት ፍቃድ ያለው ደስተኛ ተጫዋችም ሆኖ በዩቬንቱስ ነግሶ ተመለከትን። ከማንቸስተር አካዳሚ ተነስቶ ቱሪን ከደረሰ በኋላ ዩቬንቱስ ብቻ ሳይሆን ሴሪአው የሚናፍቀው ምርጥ ተጫዋችነቱን አሳየ።
Grande sventagliata per Pogba, gancio meraviglioso Pogba e arriva il 3-1, un gioiello di Paul Pogba!
Lingard had to fetch it from behind him. Pogba! That's beautifully done. 3-0. Palla morbida per Pogba, buono il controllo, Pogba si gira e il pallone in rete! La Juventus è in vantaggio! Il gol di Paul Pogba!
በሴሪያው በ3-5-2፣ በ4-3-1-2 የአሰላለፍ ስልቶች ከግራው መስመር እየተነሳ ከአንድሪያ ፔርሎና ክላውዲዮ ማርኪሲዮ ጋር እንዲሁም ከአርቱሮ ቪዳል፣ ፓትሪስ ኤቭራ ወይም ኳዱ አሳሞአ ጋር እየተጣመረ እግር ኳስ የቸረችውን ተሰጥኦ ማሳየት ቻለ። 5 ዓመታት እስከ 2016 ድረስ ማንቸስተር ሪከርድ ሰብሮ እስኪያስፈርመውም ድረስ ከተሰጥኦ ጋር ነበር። ፖል ፖግባ ወደ ፕሪምየር ሊጉ የማንቸስተር ዩናይትድ ተጫዋች ሆኖ ዳግም ወደ ክለቡ መጣ። ትልቅ መነጋገሪያም ሆነ። ይሄ ልጅ መንገድ የሚያሳየው ሰው ካላገኘ ተሰጥኦ ሊያደርሰው የሚችልበት ቦታ ላይ አናገኘውም ያሉት ፈርጉሰን ከሄዱ በኋላ በኦልትራፎርድ ፖል ፖግባ ከታላቅ መጠበቅ ጋር ደረሰ።
It's Pogba! He's a showman, and that's a showstopper.
And then the driven shot! What a goal! Paul Pogba breaks the deadlock in the 41st minute.
በማንቸስተር ዩናይትድ የዩቬንቱሱ ፖግባ በፍጹም ሊወለድ አልቻለም። አንደኛው ምክንያት አሰልጣኞች ለሱ የሚሆን ግልጽ ሚና ለቡድኑ ውስጥ ሊፈጥሩለት አለመቻላቸው። በጣም ባለተሰጥኦ የተለያዩ ክህሎቶች ባለቤት በሜዳ ነጻነት ሲያገኝ ብዙ ነገሮችን የማሳየቱ ነገር መምጣት አልቻለም። ዩናይትድና አሰልጣኞቹ ለፖል የሰጡት ሚናዎች የሚገድቡ አለዚያም በነጻነት ተሰጥኦን እንዲያወጣ ያላስቻሉ ናቸው የሚሉ ምክንያቶች መጀመሪያ አካባቢ ተሰጡለት። በኋላ ግን ራሱን ከዘመናዊ እግር ኳስ ጋር ከሊጉ ጋር ማላመድ ያልቻለ፣ በአንድ ሚና ብቻ ካልሆነ ሌሎቹን ለመተግበር ያለፈበት በሚል ትችቶች ተከታተሉበት። ቀስ እያለ ለማንቸስተር ዩናይትድ መለያ አንዳች ክብር የሌለው ሰነፍ፣ ከልምምድ በላይ ለፋሽን ተከታይነቱ የሚጨነቅ፣ ለማንቸስተርና ፕሪምየር ሊጉ ተገቢውን ዋጋ የነሳ፣ መጥፎ ባህሪውን እንደ ቫይረስ ለሌሎች የሚያዛምት መጥፎ የተጫዋች ምሳሌ የሚሉ ነገሮች ተከታትለው የፖግባ መለያ ሆኑ። ፖግባና ማንቸስተር ዳግም መገናኘታቸው ጥሩ ነገር አላመጣም።
It's on top form tonight. Pogba, great effort, great goal for France from Paul Pogba.
Griezmann, Pogba! Pogba!
በዚያ መሃል ፖል ፖግባ ወደ ፈረንሳይ ብሔራዊ ቡድን ለዓለም እግር ኳስ ዋንጫ ተጠራ። 2018 ሩሲያ። ዲዲዬ ዴሾ ከንጎሎ ካንቴ ጎን የተጫዋቹን ክህሎት ያማከለ ሚና ሰጠው። ከጅማሮ እስከ ፍጻሜው የተወደሰ እንቅስቃሴ አሳየ። ጎል አስቆጠረ። የዓለም ዋንጫው ያሰላለፍ ሚና ፖግባ ከዩናይትድ በተለየ መልኩ ጥሩ ጊዜን እንዲያሳልፍ አስቻለው። ዩናይትዶች የተለወጠ ፖግባን በአዲስ የውድድር ዓመት ሲጠብቁ ግን የበለጠ ተስፋ የሚቆርጡበትን ነገር ፈጸመ። ከዓለም እግር ኳስ ዋንጫው እንደተመለሰ የኔ ዋናው ዓላማ ፕሪምየር ሊጉንም ቻምፒየንስ ሊጉንም ማሸነፍ አይደለም፣ ዋናው ፍላጎቴ በግሌ የባለንዶር አሸናፊ መሆን ነው የሚል ቃለ ምልልስ ይዘት ያለው ነገር ተናገረ። ከዚያ በኋላ የታየው ፖል ፖግባ ፍጹም ለቡድኑ የማይጨነቅ፣ ከቡድኑ ጋርም መዋሃድ ያልቻለ ሆነ። የፀጉር ቁርጦቹ ከሜዳ ላይ ጎሎቹ ቀድመው ለተመልካች የሚደርሱ ሆኑ። ከሜዳ ውጭ በሚያሳያቸው ባህሪያቱ፣ ከአሰልጣኞች ጋር ባለው ግንኙነት፣ ለደጋፊዎች በሚያሳየው ከበሬታ፣ በአካላዊ እንቅስቃሴ ሁሉ ለማንቸስተር ምንም ፍቅር ያለው ተጫዋች አልመስል አለ። ሜዳ ውስጥ ይጫወት እንጂ የሜዳ ውስጥ ጉዳይ አሳሳቢነቱን በሚያንጸባርቅ መልኩ አይታይም። የተነጠለ ሌላ ሀሳብ ይዞ የሚታይ፣ ትኩረት የማያደርግ ፖል ፖግባ በዩናይትድ ከደጋፊዎችም ከቀድሞ የክለቡ ተጫዋቾችና ከተንታኞች የማያቋርጥ ትችት የሚያስተናግድ ተጫዋች ሆነ።
La finta di Dybala ottima, Pogba, la sua occasione, dentro, gol, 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 gol!
አንዳንዶች ከቅርብ ጊዜ ወዲህ የተጫዋቾችን ተሰጥኦ እንደ ስጋ መፍጫ ቀረጣጥፎ ይጥላል ያሉትን የማንቸስተር ዩናይትድን ፕሮጀክት ለፖል ፖግባ መጥፋት ምክንያት ሊያደርጉት ተነሱ። አብዛኞቹ ግን ጣታቸውን ራሱን በተሳሳተ መንገድ መርቶ ተሰጥኦውን ያተነነውን ፖግባን ብቻ ለውድቀቱ መነሻና መድረሻ ማድረግን መረጡ። በ2019-20 የውድድር ዘመን በተከታታይ ያጋጠመው ጉዳት፣ በ2021 የደረሰበት የጡንቻ መሳሳብ ጉዳት፣ በኋላ ላይ ወደ ዩቬንቱስ ተመልሶ ወደ ቀዶ ጥገና ያስገባው የጉልበት ጉዳትን ጨምሮ ከ2019 የውድድር ዘመን አንስቶ 51 ጨዋታዎችን ብቻ የተሰለፈው ፖል ፖግባ በፍጥነት ከታላቅነቱ መውረድ ጀመረ። የዓለም እግር ኳስን በተሰጧቸው እየዘወሩ ዓመታትን ይዘልቃሉ ከተባሉት ተጫዋቾች ተርታ ስሙ እየተሰረዘ መጣ። ሌሎች የሕይወት አሉታዊ ገጠመኞችም ተከተሉት።
Player who was once considered one of the world's very best.
And then the driven shot!
He's a really experienced player, but he's one of them, he'll get to 35 and he'll be exactly the same.
Paul Pogba, who has tested positive.
መጋቢት 2022 ለማንቸስተር ዩናይትድ የመጨረሻ ጨዋታውን ከማድረጉ አንድ ወር አስቀድሞ በፓሪስ ጎዳናዎች ኤም 16 መሳሪያ በታጠቁ ጭንብል ባጠለቁ ሰዎች የመታገቱ ዜና ተነገረ። አጋቾቹ በእያንዳንዱ በተጫወተበት የውድድር ዓመት 1 ሚሊዮን ዩሮ፣ በአጠቃላይ 13 ሚሊዮን ዩሮ እንዲከፍል አስገደዱት። ፖግባ ለመክፈል ሙከራ ቢያደርግም ባንኩ ግን መከልከሉ ተሰማ። ከዚህ ድርጊት 4 ቀናት በፊት ሁለት ልጆቹ በቤቱ ባሉበት የዘረፋ ድርጊት ቤቱ ላይ ተፈጸመ። በዚያው ሰሞን ታላቅ ወንድሙ ማቲያስ አንድ ቪዲዮ ስለ ፖል ፖግባ ለቀቀ። በቪዲዮ ፖል ፖግባ ከምዕራብ አፍሪካ በሰዓት 100 ዩሮ የሚከፍለው ኢብራሂም የሚባል ጠንቋይ እንዳለው፣ ያ ጠንቋይም በኬሊያን ምባፔ ላይ ጉዳት እንዲደርስ እንዲያደርግለት እንደሚከፍለውና ሌሎች ሌሎች ነገሮችን የያዘ መልእክት ነበር። ፖል ፖግባ የሜዳ ላይ ተሰጥኦውን መጀመሪያ ቤተሰቡን ቀጥሎ ማጣት ጀመረ። እሱ ራሱ እንደተናገረውም ገንዘብ የሰው ልጆችን ይቀይራል፣ ቤተሰብን ያለያያል፣ ጦርነት እስከ መቀስቀስ ይደርሳል አለ። የፖል ፖግባ ዝቅታ ግን እዚያ ላይ ብቻ አልቆመም።
When there is money, you have to be careful. Money change people. So can break up a family, can create a war, can create everything, man. Sometimes, like, I was just by myself thinking, I don't want to have money anymore. I just don't want to play anymore. I just want to be with like normal people. So they will love me for me, not for the fame, not for the money. Sometimes it's tough.
ውድ መኪኖች፣ አይን ውስጥ የሚያስገቡ ጌጣጌጦች፣ በፍጥነት የሚቀያየሩ የፀጉርና የልብስ ፋሽኖች፣ ቄንጠኛ የስፖርት መኪኖችን ይዞ በመታየት ሜዳ ላይ ግን ተሰጥኦን ማዳበር መርሳቱ ወደ ሚዲያ ትኩረት የከተቱት ፖግባ በመጨረሻ ያነገሰውን እግር ኳስ ውብ ቢሆንም ጭካኔ የተሞላበት ብሎ ወደ መግለጽ ሄደ። ሁሉም ነገር ባልኖረኝ፣ እግር ኳስን ባልተጫወትኩ፣ ነፃ ሰው ብቻ በሆንኩ የሚል ጸጸት ተናጋሪ ሆነ። በዦዜ በሶልሻየር ስር ስድስት መጥፎ የውድድር ዓመታትን በኦልትራፎርድ አሳልፎ ወደ ዩቬንቱስ ድጋሚ ከተጓዘ በኋላም ነገሮችን ማስተካከል አልቻለም። በ18 ወራት ስምንት ጊዜ ብቻ ለዩቬንቱስ እንደተሰለፈ በመጨረሻ የአበረታች መድኃኒት ምርመራን ማለፍ ሳይችል ቀረ። በተደጋጋሚ ሙከራው የተከለከለ መድኃኒትን መውሰዱ መረጋገጡን ተከትሎ የካቲት 2024 በጣሊያን ጸረ ዶፒንግ ተቆጣጣሪ ለ4 ዓመታት ያህል ከእግር ኳስ ስፖርት እንዲታገድ ተወሰነበት። ፖግባ ልብ የሚሰብርና የሚያሳዝን ብሎ ውሳኔውን ገለጸው።
He was banned after the A test came back positive for testosterone. He asked for the B sample to then be tested. That too came back positive in October. The prosecutors asked for the maximum ban to be imposed of 4 years.
በረጃጅም እግሮቹ፣ በሚሰራቸው ስራዎችና በአሯሯጡ የተነሳ በጣሊያን Paul the Octopus የሚል ቅጽል ስም ወጥቶለት ነበር። ሜዳ ላይ በነበረው አጨዋወት የሚወደድም ሆኖ ታየ። ረጅም ጠንካራ ሰራተኛ፣ በአየር ላይ ብልጫ ያለው፣ በብዙ አይነት ሚናዎች ኃላፊነትን የሚወጣ፣ ከርቀት ኢላማቸውን የጠበቁ ድንቅ ሙከራዎችንና ጎሎችን የሚያስቆጥር፣ ከእግር ኳስ ጋር ምቾት የሚሰማው፣ ሜዳ ላይ አይነ ግቡ ኳስ የሚያምርበት፣ እግር ኳስን ሲጀምር ፓትሪክ ቪዬራን ጨምሮ ከብዙ አይነት አማካዮች ጋር የተነጻጸረ፣ ወደ ጎል በድፍረት የሚንደረደር፣ በተለየ እይታ የተመጠኑ ኳሶችን በተገቢው ቦታ ለሚገኝ ተጫዋች የሚያደርስ የተሟላ ይሄ ቀረህ የማይባል አማካይ ነበር። ዣንሉጂ ቡፎን በአንድ ወቅት ከፕላቲኒ እንዲሁም ከዚነዲን ዚዳን ጋር መነጻጸር የሚችል ብሎለት ነበር። ነገር ግን መጥፎ ውሳኔዎች፣ ውድ መኪኖች፣ የተጋነነ የፋሽን ተከታይነት፣ ትኩረት ማጣትና ተሰጥኦን አለማንከባከብ ከደረጃው ያወረዱት ኮከብ ተብሎ የሚታወስ ሆኗል። የፖል ፖግባ መነሳትና መውደቅ በትሪቡን የኮከቦች ገጽ።
And then that great effort from Pogba to round off a magnificent opening day at Old Trafford.
It's on top form tonight.
Pogba, great effort, great goal for France from Paul Pogba.
Player who was once considered one of the world's very best.
And then the driven shot!
He's a really experienced player, but he's one of them. He'll get to 35 and he'll be exactly the same.
This is the tragic story of Paul Pogba.